ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ከፓስተር አለማየሁ ጋር በምናደርገው የቀኑ ፕሮግራም ይዣችሁ ሄዳለሁ። በትላንትናው ዕለት እንግዲህ ግሩም የሆነ ቃለ ምልልስ ከአገልጋይ ያሬድ ዮሐንስ ጋር ፓስተር አለማየሁ ጥሩ ጊዜ እንደነበረው ብዙዎቻችሁ በሰጣችሁን አስተያየት ለመረዳት ችለናል። እግዚአብሔር አብዝቶ ይባርካችሁ። እንግዲህ ዛሬም ኋላ ላይም ከብስራት ጋር ቀጥታ ስርጭት ይኖረዋል ፓስተር አለማየሁ። እሱንም እንድትከታተሉ ከወዲሁ ማሳሰብ እንወዳለን። አሁን ግን የቀኑን መረጃና መልእክት ደግሞ ፓስተር ይዞልን መጥቷል። ከዚች መሸጋገሪያ በኋላ በቀጥታ ከፓስተር ጋር ወደምናደርገው ውይይት እናልፋለን። መልካም ጊዜ ይሁንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። እንግዲህ አጠገቤ ፓስተር አለ። ከእሱ ጋር ወደምናደርገው ውይይት እናልፋለን። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል፣ ሰላም ነህ?
እግዚአብሔር ይመስገን። ትናንትና ያው መግቢያ ላይ እንዳልኩት በጣም ጥሩ ጊዜ ነበረ። ምሽት ላይ ያላዳመጡ ወገኖች ወይም ያልተከታተሉ ወገኖች መለስ ብለው ገባ ብለው ወደ ቻናላችን እንደው ብትከታተሉት በጣም መልካም ነው። በተለይም ደግሞ የቤተ ክርስቲያን መሪዎች እንድትሰሙት እናበረታታለን። አሁን ግን እስኪ ፓስተር የምትለው አስተያየት አለ ስለ ትላንትናው?
አይ ብዙም የምለው ነገር የለኝም። ያው በጣም ብዙ ህዝብ ተከታትሏል። በተለይ ደግሞ ሁልጊዜ ለእናንተ አስበን የምንለቃቸውን እናንተን ያነቃሉ፣ ያዘጋጃሉ ብለን የምንለቃቸውን ፕሮግራሞች ከማለዳ ቁርስ ጀምሮ ዜናዎች፣ live ፕሮግራሞችን እየገባችሁ እየተከታተላችሁ ለሰዎች ሁሉ share ብታደርጉ ከኛ ጋር የበለጠ ደግሞ አብራችሁ እንደደገፋችሁን አብራችሁን እንዳገለገላችሁ ነው የምንቆጥረው። እኛ አድማጮቻችን ናችሁ፣ ተመልካቾቻችን ናችሁ ብለን አይደለም የምናስበው አብራችሁ ሰራተኛ እንደሆናችሁ ነው የምናስበው እና አብራችሁ እንዲሰሩ በአሁንም በጌታ ፍቅር እንጠይቃችኋለን እላለሁ። ያለኝ ይሄ ነው።
መልካም መልካም። ፓስተር እንግዲህ ያስከውን ማቅረብ ትችላለህ።
እንግዲህ የተፈራው ነገር ሆኗል። በዓለም ላይ አነጋጋሪ እየሆነ መጥቷል። በትናንትናው ዕለት የእስራኤል የጸጥታ ምክር ቤት ጋዛን የመጠቅለሉን ጉዳይ ወስኗል። እንግዲህ በዛሬው ዕለት ወይ በነገው ዕለት ካቢኔ ይሰበሰባል ተብሎ ይጠበቃል። በካቢኔው ደግሞ እንዲጸድቅ ይጠበቃል እና እንግዲህ ወታደሩ ready ሆኗል፣ ይጠበቃል። መቼ የመጠቅለሉን ነገር መቼ እንደሚፈጽም ባይታወቅም ነገር ግን ready ሆኖ እየጠበቀ ነው። ያው ያለችው እንግዲህ 25 percent ቷን ነው ለመጠቅለል፣ 75 percent ኡ በእስራኤል እጅ ነው ያለው እና ያችን 25% ለመጠቅለል ነው እና በጣም ተፈርቷል። አሁን የተፈራው ነገር ምንድን ነው? እንዴት ነው ሐማስን ማጥፋት የሚቻለው የሚለውን ነገር አስጊ አድርጎታል እና ውጊያው ከፍተኛ እንደሚሆንም ተገምቷል። ህዝብ የተጨናነቀበት ቦታ ነው። ያ 25% ኡ ያለበት ወደ 2 ሚሊዮን በላይ ህዝብ የሚኖርበት ነው እና አሉበት በጣም።
civilian በጣም
እና ምንድነው ጠቅላይ ሚኒስትር ኔታንያሁ ትናንት መግለጫ ሰጥተው ነበረ። ከሰጡት መግለጫ የእኛ ትልቁ ዓላማ ጋዛ መጠቅለል ነው፣ ሁለተኛ ደግሞ ሐማስን ማስወገድ ነው ብለዋል። ሐማስን ትጥቅ ማስፈታትና ማስወገድ ነው፣ አዲስ የሲቪል መንግስት ማደራጀት ነው የሚል ነው። እና ይሄ የሲቪል መንግስት ከየት ነው የሚመጣው የሚለውን ነገር ስንል ለአረብ ሀገሮች እንሰጣለን የሚል ነገር አነጋጋሪ ጉዳይ ተናግረዋል። ይሄ ጉዳይ ግን እንደው ለአረብ ሀገሮች የሚለው ሽፋን ነች እንጂ የአረብ ሀገሮችን የማለሳለስና የማቀዝቀዝ ወይም ደግሞ ከሐማስ ጎን እንዳይሰለፉ ዓለም አቀፍ ጫና እንዳይፈጥር ለማድረግ ለማርገብ የተወሰደ የዲፕሎማሲ ቋንቋ ነው እንጂ እውነት ለአረብ ሀገሮች ይሰጣሉ የሚል ነገር የለም። እንግዲህ ታሪክ ራሱን ይደግማል ነው የሚባለው። ከዚህ በፊት በአሪኤል ሻሮን ጊዜ ጋዛን እስራኤል ነበረች የምታስተዳድረው። 2005 ነው ጠቅልለው የወጡትና ከዛ በፊት በነበረው ሁኔታ በጣም አስቸጋሪ ጊዜ አሳልፈዋል። በተለይ በ1987 አንቲፋዳ የሚል ትልቅ ዘመቻ ተነስቶ በዚህ በአንቲፋዳ ዘመቻ ብዙ እስራኤላውያን ጥቃት ደርሶባቸዋል። ከመስጊዱ ጋር የተያያዘ የተነካካ ነገር እንደነበረ እናውቃለን። አሁን ዋናው እየተጠበቀ ያለው ሐማስ በሰጠው መግለጫ ዝግጁ ነን ያለው ለውጊያው ዝግጁ ነን፣ እርምጃ መውሰዳችንን እንቀጥላለን ብሎ ነው ሐማስ መግለጫ የሰጠው። በእርግጥ ይህንን እንቅስቃሴ የተቃወሙ አሉ፣ የተቃወሙ ሀገሮች አሉ። አንደኛው እንግሊዝ ነች። እንግሊዝ ያው ለረጅም ጊዜ ቅኝ ስትገዛው የነበረ አካባቢ ስለሆነ ከኦቶማን ቱርክ ቀጥሎ ቅኝ የገዛችው እሷ ነች እና ያንን መነሻ በማድረግ የእስራኤል እርምጃ እጅግ አደገኛና ቀጠናውን ወደ ለየለት ሁኔታ የሚወስድ ነው። ይህን እርምጃ ብታቆም ይሻላል የሚል ነገር።
ብሪታንያ ናት የምትለው?
አዎ፣ እንግሊዝ ነች።
ታሪክ ሊደገም ነው ማለት ነው።
አዎ፣ እንግዲህ ትንሽ እስቲ ወደኋላ ልመልስህና አንድ ነገር ልንገርህ። ጋዛን ሶስት ነገሮች አስተዳድረውታል። የመጀመሪያው እንትኖች ኦቶማን ቱርክ አስተዳድረዋል። ሁለተኛ አስተዳደሩት ደግሞ እንግሊዞች አስተዳድረዋል። ሶስተኛ ግብፅ አስተዳድራለች ጋዛን። የሚገርም ነገር ግብፅ አስተዳደራለች። ከግብፅ አስተዳደር የወጡት መቼ ነው? በ1964 በአረብ ሊግ አነሳሽነት በካይሮ በተደረገው PLO የተባለው ድርጅት እንዲመሰረትና ጋዛንና እነዚህ ዌስት ባንክን የሚያስተዳድር የማድረግ እርምጃ ተወስዶ ነበር። ይሄ የታሪካዊ መነሻ ነው። እንግዲህ አሁን ከዛ በኋላ ደግሞ ከግብፅ ከ PLO ተቀብላ ደግሞ እስራኤል እስከ 2005 ድረስ በአሪኤል ሻሮን እስክትለቅ ድረስ አስተዳድራ ነበረ። አሁን ብዙ እስራኤላውያን የሚለው ያኔ መለቀቁ ስህተት ነው ብለው ነው የሚያስቡት። ነገር ግን የሁለቱ እንደ ሀገር ለሚደረገው መንገድ ጠራጊ መንገድ በመባል እና አሜሪካም ሌሎችም እነ እንግሊዝም ሌሎችም አውሮፓ ሀገሮች በማደራደር ግፊት አድርገዋል። እንግዲህ በሐማስና ደግሞ በማነው ይሄ ፋታ መካከል በተደረገው ጦርነት ሐማስ ፋታን አሸንፎ ጋዛን ጠቅልሎ ይዞታል። አዎ፣ ይሄ ነው እንግዲህ። አሁን ግን የናትንያሁ ውሳኔ፣ ጸጥታ ምክር ቤት ውሳኔ ከሌላው ጊዜ የሚለይበት ሶስት መሰረታዊ ነገሮች አሉት። አሁን ሰው ያልተረዳ ይሄን ነው። ከዛ ጋር የማታገናኝበት አንድ መቅደሱን ለመስራት የተቃረቡበት ጊዜ መሆኑ ነው።
ነገሮች እጅግ እየተፈጣጠኑ
ካህናቶቹ ሁሉ ነገር የተዘጋጀ መሆኑ ነው አንደኛው። ሁለተኛው የቤንጉሪዮን ካናልን ለመገንባትና እስራኤል ያንን በ canal በኩል በዛ የሚደርስባትን የመርከብ ጭንቅንቅ ችግሮች፣ መታገቶች ምናምን ለመቀነስና ለማስቆም እንዲሁም ደግሞ የበላይነቷን የኢኮኖሚም የበላይነትን ለመያዝ ይህንን የመገንባት ነው። ሶስተኛው አለብኝ ከምትለው ስጋት፣ ወታደራዊ ስጋት፣ አዎ፣ ስጋቶች አሉ።
Strategic
ይሄ ለምሳሌ የአጥፍቶ መጥፋት የተለያዩ እርምጃዎች ድንገተኛ የሚወሰዱትን የሐማስን የአጥፍቶ ማጥፋት ስጋት እስከ መጨረሻው ለመግታት የሚካሄድ እርምጃ። እነዚህ ሶስት መሰረታዊ ነገሮች ላይ ነው። እነዚህ ሶስት መሰረታዊ ነገሮችን ለማከናወን የግድ ምን ማድረግ አለባት? ጋዛን መጠቅለል አለባት። አሁን የተፈራ አንድ ትልቅ ነገር አለ። እኛ ደጋግመን የምንለውን ትናንት አንድ የቢቢሲ ጋዜጠኛ ተንታኝ ሲተነትን የሰማሁት ልክ እኛ የፈራነውን ነገር፣ okay፣ ጋዛን መጠቅለል ውስጥ ተገባ። መጠቅለል ውስጥ ከተገባ የጋዛ ህዝብ አሁን ተከማችቶ ያለው ደቡብ ጋዛ እና ራፋ ላይ ነው። እና ይሄ ህዝብ ወዴት ነው የሚወጣው የሚል ነገር ተነስቷል። ይሄ የሚል ነገር በተነሳበት ሰዓት፣ ይሄ ነገር በተነሳበት ሰዓት ምንድን ነው የተሰጠው ምላሽ? የተሰጠው ምላሽ በጣም ከባድ ምላሽ ነው የተሰጠው። እስራኤላውያንን ለአንዴና ለመጨረሻ ጊዜ በተበታተነ መልኩ አገሪቱን ጋዛን ለቀው እንዲሄዱ ማድረግ የሚል strategic underground ሲካሄድ የነበረ ጉዳይ አለ። አሁን ያ ህዝብ ወደ ግብፅ ነው የሚሄደው፣ ጥሶ ይገባል። ግድ ነው፣ ከሞት ህይወት ይሻላል አይደለ?
እንኳን እነሱ አይደሉም፣ የሶሪያ ስደተኞች እኮ የትና የት ሄደው ጥሰው ሄደው እኮ ጀርመን፣ አውሮፓ ሀገራት ላይ እኮ ገብተዋል።
እና ጥሶ ይገባል። ግብፅ ያንን ካስተናገደች
በእንቅርት ላይ ጆሮ ደግፍ።
አልሲሲ ያለቀለት። ምንም አትጠራጥር ይሄንን።
ራሷ ግብፅ ራሷ collapse ነው የምታደርገው።
አዎ። ስለዚህ ምንድን ነው አሁን እየተፈራ ያለው? ምናልባት ከግብፅ ጋር ሚስጥራዊ ድርድር ከተደረገ 4 ቢሊዮን ዶላር ከአሜሪካ እንደ ብድር ሳይሆን እንደ ድጋፍ የታሰበ ነገር አለ። ለዛች ብሎ ሲናን በረሃ ሊለቅ ይችላል። ግን የአልሲሲ መንግስት የመኖሩ ጉዳይ አጠራጣሪ ነው የሚሆነው።
እውነት ነው።
Either ይሄ Brotherhood የተባለው
ማንሰራራቱ
ወደ ማንሰራራት ይመጣል። ለምን ያንን ቱርክም ትደግፍ ስለነበረ ማንሰራራቱ ይመጣል። ሌላው ተቃውሞ የሰጠችው ቱርክ ነች። ቱርክ ያው ሁልጊዜ ከመቃወም ነው፣ ግን በመሬት ላይ የሚያደርጉት ምንም ነገር አይታይም። እኔ ብዙ ጊዜ አሁን ሶሪያ እንደዛ ስትቀጠቀጥ ከሶሪያ ጎን ነኝ ምናምን ትላለች። ግን ይሄ ምንድን ነው መሰለ አልጠፋሁም አለው አይነት አለው የሚል ባዶ ወሬ ብቻ ነው የሆነብኝ። እና ቱርክ ተቃውማለች። በአስቸኳይ እስራኤል ከዚህ አቋሟ እንድትታቀብና ጋዛን ለቃ ለጋዛውያን አስረክባ እንድትወጣ የሚል ጥያቄ ጠይቃለች። እስካሁን በዚህ ጉዳይ ላይ ምንም ብዙ ያልተነፈሱት አሜሪካኖች ናቸው። ሌሎችም የአውሮፓ አንዳንድ ሀገሮች antisemitic የሚከተሉ ሀገሮች ይህንን እንትን ብለዋል። ግን by the way በዚህ ልጠቅልልል፣ ናታንያሁ ከመስከረም ጉባኤ በፊት፣ የተባበሩ መንግስታት ጉባኤ በፊት ጋዛን ሙሉ ለሙሉ በእጃቸው ያደርጋሉ። አንዳንዶች 2 ዓመት ይፈጃል ይላሉ። ነገር ግን ምንም ጥርጥር በሌለው ሁኔታ ይህንን ያደርጋሉ። ይሄ ከሆነ በኋላ ጋዛ እንደ ሀገር ትሁን አትሁን የሚለው ጥያቄ ምናልባት እና ዌስት ባንክ ላሉት እውቅና ከሰጡ ነው እንጂ እዚህ ጋር ያለው ነገር ያከተመለት ጉዳይ ይሆናል ማለት ነው። እንግዲህ ለዛሬ ያለኝ መልእክት ይሄ ነው ወገኖቼ። Share፣ like፣ subscribe ማድረግ አይረሳ። እንግዲህ የመጨረሻው ሰዓት ላይ ያለ ነው። አንዳንዴ ተናግረን ተናግረን እንዴት እንደምንናገርም ይጠፋብናል። ምክንያቱም በምን ብንናገር ነው ሰው ሊሰማ የሚችለው፣ የሰው ዓይን ሊከፈት የሚችለው የሚለው ነው። እናንተ የምትተኙ ንቁ፣ ከሙታንም መካከል ተነሱ፣ ክርስቶስም ያበራላችኋል ይላል ኤፌሶን 5 ውስጥ። እንግዲህ እኛ የምንተኛ እንንቃ፣ ክርስቶስ ያበራልናል፣ ያሳይ ይታየናል። እኔ ምጽአቱ በደጅ ቆሞ ነው እየታየኝ ያለው። እንደውም ሌሊት ስጸልይ ምን እያሰብኩ እንደነበረ ታውቃለህ? ሰርግ ተደግሶ ድንኳኑ ተጥሎ ሙሽሮቹ እየተጠበቁ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ፣ ብፌውን አዘጋጁት እንጂ ምንድኑን አዘጋጁ የሚል አይነት ውስጥ የመጣብኝ just እዛ ነገር ላይ የቆምን ይመስለኛል። አሁን እየመጡ ለምሳሌ እዚህ ጋር ደርሰዋል፣ እዚህ ጋር ደርሰዋል ይባላል፣ ይደወላል። እንደዚህ አይነት ስሜት ነው የሚሰማኝ እና ያለቀ time ላይ ነን ያለነው ወገኖች። አሁን የምንቀልድበት ጊዜ አይደለም። የምታምረን ምድር ለዘላለም ሊያበቃላት ጫፍ ላይ ደርሰናልና እግዚአብሔር ይርዳን እላለሁ። እንግዲህ ከሰዓት 12 ሰዓት sharp 12 ሰዓት ላይ የቀጥታ ስርጭት ፕሮግራም አለን። በሰዓታችን እንገባለን። ከወንድሜ ብስራት ጋር እናንተን ለማንቃት ሁሌ ዝግጁ ነን። እናንተም ደግሞ ready ሆናችሁ ፕሮግራማችንን በመከታተል like፣ share፣ subscribe በማድረግና እንዲሁም ደግሞ እግዚአብሔር በረዳችሁ መጠን በገንዘባችሁም ከጎናችን እንድትቆሙ በጌታ ፍቅር እንጠይቃችኋለን። እግዚአብሔር ጸጋ ሰላም ከሁላችን ጋር ይሁን። መልካም ቀን።
እግዚአብሔር አብዝቶ ይባርክ ፓስተር። እንደው መጨረሻ ላይ ያስቀመጥከው መልእክት በጣም ለሁላችንም ጥልቅ የሆነ መልእክት አዘል ሆኖ ስለተሰማኝ፣ በተለይም ደግሞ ሀገራችን አንድ አባባል አለ፣ ሰርገኛ መጣ በርበሬ ቀንጥሱ። ይሄ በቃ መዝረክረኩ ይህንን ስለሚያመጣ ያ እንዳይሆንብን ተሰናድተን ጥንቅቅ ብለን ዘይታችንን መቅረዛችንን እየሞላን ዕለት ዕለት እየታደስን ጌታ ኢየሱስ ክርስቶስን ሙሽራውን እንድንጠባበቅ የሚያሰኝ መልእክት ነውና ምን ያህሎቻችን ወደ ውስጥ እንዳስገባን ባላቅም እንግዲህ እኛ መልእክት አስተላልፈናል። ኋላ ላይ እንግዲህ ውድ አድማጮቻችን የቀጥታ ስርጭት አለ ብሏል ፓስተር፣ እኔም ተናግሬያለሁ። 12 ሰዓት ላይ እንገናኛለን። እስከዚያው ድረስ እንግዲህ የእግዚአብሔር ምሕረት ቸርነት ከሁላችን ጋር ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።